አገሪቷ ደግሞ በተለያዩ በሃይማኖት አመለካከት በመሳሰለው የተከፋፈለች ነች እና ብዙ ቀውሶችም ያየች ነች። የጦርነትን አስከፊነት የተመለከቱ ህዝቦች ናቸው። አገር ነው፣ ብዙ ችግር ደርሶባቸዋል። በዚህ እስካሁንም ድረስ ያ ያሳለፉት መከራ አገሪቱ ላይ ከባድ የሆነ የኢኮኖሚም ቀውስ አምጥቷል። ያው እንግዲህ ህዝቡ እየተሰቃየ ነው በዚህ በኢኮኖሚው ችግር ምክንያት። የሊባኖስ የእርስ በርስ ጦርነት በፈረንጆች አቆጣጠር ከ1975 እስከ 1990 ለ15 ዓመታት የቆየ ነው። በጣም ትክክለኛው ቁጥር አይታወቅም፣ ግን እስከ 150 ሺህ ሰው ህይወት አልፎበታል ይባላል። ለዛች ትንሽ አገር በጣም ጥቂት ህዝብ ነው ያለው። በጣም ብዙ ቁጥር ነው ይሄ። በዛ ላይ የተራዘመ ጦርነት ነው። ቤሩት በጣም የምታምር ከተማ ነች። ብዙ ውድመት ነው ያደረሰባት። ከጦርነቱ በኋላ በነበሩት አመታት 15 ዓመታት በተለይ ከፍተኛ መልሶ መገንባት ስራ ነው የተሰራው እና መሀል ከተማው ላይ አሁን ስናየው ይሄ ቤተ መንግስቱ፣ ይሄ ፓርላማው ያለበት አካባቢ በጦርነቱ ጊዜ የነበረው በ1990 የነበረው ፎቶግራፍና አሁን ከተማዋ ያለችበት በጣም የሚገርም ነው ለውጡ እንዴት አድርገው እንደሰሩት። ግን አብዛኛው ውጊያ ከተማ ውስጥ ስለነበረ ብዙ የመሰረተ ልማት ውድመቶች ደርሷል። አንዱ የዚህ የመብራት ማስተላለፊያ መስመሮች፣ ጄኔሬተሮች ያሉባቸው ቦታዎች እንደዚህ እንደዚህ ብዙ ውድመት ደርሷልና ያ ተጓቶ ያው አሁን ያሉበት ደረጃ አድርሷቸዋል። በእርግጥ የሙስናውም ነገር ሁሉም ሲያማርር የምትሰማው ነው። ሁሉም ባለስልጣናቱ ላይ ነው። በቃ ሌቦች ናቸው ይላል ሁሉንም ብዙ ሰው ስጠይቅ ማለት ነው። እነሱ ናቸው በቃ ለዚህ የዳረጉን፣ ይኸው መብራት የለን ምን የለን ይላሉ። እና በኤሌክትሪክ ለማምጣት ባለፉት 30 ዓመታት ከ40 ቢሊዮን ዶላር በላይ ኢንቨስት ተደርጓል ይባላል። ግን ምንም ጠብ ያለ ነገር የለም። አብዛኛውን በቃ ባለስልጣናቱ ናቸው የሚበሉት እያሉ ያማርራሉ። ያው በሁሉም ቦታ በሁሉም ሀገር እንደዚህ ማማረር የተለመደ ነው። ግን ያ እነሱን ደግሞ በትክክል የተፈጠረውን ቀውስ ማየት ይቻላል። እንግዲህ በዚህ በ15 ዓመቱ ጦርነት በጣም ብዙ ጉዳት ደርሷል። ኢኮኖሚው በጣም ብዙ ከ100,000 ሰዎች በላይ የአካል ጉዳት ደርሶባቸዋል። እሱም ቢሆን በአገሪቱ ላይ የስራ ኃይል ላይ የፈጠረውን ተጽዕኖ ይናገራሉ፣ እንዴት ከባድ እንደነበረ። በአንጻራዊነት የተሻለ ሰላም ከዛ በኋላ ታይቷል። ግን አለፍ አለፍ እያሉ ደግሞ የሚያገረሹ ጦርነቶች አሉ። ከእስራኤል ጋር ደግሞ ያላቸው አለመግባባት በጣም የከፋ ነው። እስራኤል የገባ ሰው ወደ ሊባኖስ መግባት የማይታሰብ ነው። ቀጥታ ይታሰራል። ምንም ጥያቄ የለውም። ሁለቱ ሀገራት ደመኛ ጠላቶች የሚባሉ ናቸው። ብዙ ታሪክ ያላቸው ናቸው።
በረራ ኢትዮፒካ ሊንክ።